ሁለት መንታ ልጆች ያሏት አንዲት እናት ነበረች። ይቺ እናት ሁለቱንም እኩል treat ታደርጋቸዋለች። ሁለቱም እኩል treatment ያገኛሉ። በስነ ስርዓት አጥባ፣ አለባብሳ፣ ምግቧን አብልታ ታስተኛቸዋለች። ሁለቱም ይተኛሉ። በተመሳሳይ ሰዓት ነው የተኙት። ግን ከተወሰነ ሰዓት በኋላ አንደኛው ልጅ በድጋሚ ዋይ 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 ያለ ይጮሃል። ይቺ እናት ተመልሳ ትሄድና ያንን ያለቀሰ ሕፃን አንስታ ያስፈለገውን ነገር አስተካክላ ያስፈለገውን ነገር አሟልታ በድጋሚ ታስተኛዋለች። ይሄ ሕፃን የተወሰነ ይቆይና አሁንም 2 ሰዓትም ያህል 3 ሰዓትም ያህል ይቆይና እንደገና ይጮሃል። አሁንም በድጋሚ እናትየው ተመልሳ መጣ የሚያስፈልገውን ነገር ታሟላለታለች። አንደኛው ግን እንደተኛ ነው፣ ተኝቷል። በቃ ይቺ እናት ከነዚህ ሁለት ልጆች የትኛውን ነው የበለጠ treat እያደረገችው ያለችው? በየሰዓቱ የሚያለቅሰው ነው። በየሰከንዱ የሚያለቅሰው ከእናቱ የሚያስፈልገውን ነገር እያገኘ ነው። ያኛው ግን የተኛው ተኝቷል already። ወገኖቼ እቺ ሴትዮ ምሳሌ እንድትሆነን ብዬ ነው። ስንቶቻችን ነን ወደ ፈጣሪያችን እየጮህን ያለ ነው? አብዝተን ወደ ፈጣሪያችን ስንጮህ፣ አብዝተን በሱ ፊት ጥያቄያችንን ስናቀርብ፣ ሰዓት፣ ጊዜ፣ ሁኔታ፣ የሰዎች ነገር ሳይገድበን ቀን ሌሊት ሳንል እግዚአብሔርን የምንፈልግ ከሆነ በእግዚአብሔር ዘንድ መልስ አለ። ሁሌ ወደ እሱ የምንጮህ ከሆነ ለጩኸታችን መልስ የሚሰጥ በሰማይ ሆኖ የሚሰማ አምላክ አለን። አመሰግናለሁ።